አክብሮት ሰላምታችን በያላችሁበት ይድረስ። እንደምን አምሽታችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ማክሰኞ ታህሳስ 15 ቀን 2017 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሸቲ ነኝ። አብራችሁን ቆዩ። አርዕስተ ዜና። የአንካራ ስምምነትን ለማጠናከር የሶማሊያ ልዑካን ቡድን ወደ አዲስ አበባ ማቅናቱና ግብፅ ወታደሮቿን በሶማሊያ ልታሰማራ መሆኑ ተሰማ። በአማራ ክልል በሰሜን ጦርነት ወቅት በህገወጥ ሁኔታ 11,000 ሰዎች ታስረው እንደነበር የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አደረገ። በፈንታሌ ተራራ ፍንዳታና ጭስ የታየበት የመሬት መንቀጥቀጥ መከሰቱ ተሰማ። ከውጭ የሞዛምቢክ ከፍተኛ ፍርድ ቤት በሀገሪቱ የተካሄደውን አወዛጋቢ ምርጫ ገዢው ፓርቲ ማሸነፉን አረጋገጠ። ባንግላዴሽ ህንድ የቀድሞዋን ጠቅላይ ሚኒስትር አሳልፋ እንዲሰጣት ጥያቄ ቀረበች። ወደ ቀዳሚው ዜና እናልፋለን። ሶማሊያ የአንካራ ስምምነትን ለመተግበር በሚያስችልበት ሁኔታ ላይ ለመምከር የሚያስችል ልዑካን ቡድን ወደ አዲስ አበባ መላኳ ተሰማ። በተመሳሳይ መልኩ ግብፅ ወታደሮቿን በሶማሊያ ልታሰማራ እንደምችልም ተሰምቷል። የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ታህሳስ 14 ቀን 2017 ዓ.ም ወደ አዲስ አበባ መጥቷል። የሶማሊያ ውጭ ጉዳይ ሚኒስትር በኤክስ ገጹ ላይ ባወጣው መግለጫ ልዑካኑ ወደ አዲስ አበባ ያቀኑት የአንካራ ስምምነት አተገባበርን ለማጠናከር ነው ተብሏል። በአንካራ በሁለቱም ሀገራት መሪዎች አማካይነት የደረሰውን ስምምነት መሰረት በማድረግ ጉብኝቱ ሶማሊያ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ያላትን ቁርጠኝነት ያጠናክራል ብሏል መግለጫው። ኢትዮጵያና ሶማሊያ በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አቀራራቢነት በአንካራ በተደረገ ውይይት ስምምነት ላይ መድረሳቸው የሚዘነጋ አይደለም። ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት ያስችላል ያሉትን የመጀመሪያ እርምጃ እንደሚሆን ተስፋቸውን መግለጻቸውም አይዘነጋም። ይህ በእንዲህ እንዳለ የግብፅ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት ሰላም ኮሚሽን አውሰም ልዑካን ውስጥ እንደሚካተቱ የግብፅ የውጭ ጉዳይ ሚኒስቴር አስታውቋል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብፅ በሰላም አስከባሪ ሚሽን ውስጥ ወታደሮቿን ታካትታለች ብሏል የውጭ ጉዳይ ሚኒስትሩ ባድር አብደላቲ በሰጡት መግለጫ። የሶማሊያ ውጭ ጉዳይ ሚኒስትር በግብፅ ጉብኝት ካደረጉ በኋላ ሁለቱ ሚኒስትሮች በጋራ መግለጫ መስጠታቸውን ሮይተርስ የዜና ወኪል ዘግበዋል። ዜናዎቻችን ቀጥለዋል። በአማራ ክልል በሰሜን ጦርነት ከ11 ሺህ በላይ ሰዎች ታስረው እንደነበር የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። በአማራ ክልል በሰሜኑ ጦርነት ወቅት በህገወጥ ሁኔታና ለምርመራ ከአቅም በላይ በሆነ ሁኔታ 11 ሺህ ሰዎች በፖሊስ ታስረው እንደነበርና የመንግስት ባለስልጣናት ተጠርጣሪዎች ፍርድ ቤት ሲቀርቡ በእስር ወቅት የደረሰባቸውን የመብት ጥሰት በሚመለከት ዳኞች እንዳይጠየቁ ትዕዛዝ ተላልፎላቸው እንደነበርም ተመላክቷል። ይህ የተገለጸው የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ የሰብአዊ መብቶች አያያዝን ለማሻሻል በአይነቱ የመጀመሪያ በሆነው ብሔራዊ ምርመራ ግኝቶች ሪፖርት ላይ መሆኑ ተዘግበዋል። ባልደረባችን ሀብታም አያሌው በጉዳዩ ላይ ተጨማሪ ዘገባ አላት።
በአማራ ክልል በሰሜኑ ጦርነት ወቅት በህገ ወጥ ሁኔታና ለምርመራ ከአቅም በላይ በሆኑ ሁኔታ 11 ሺህ ሰዎች በፖሊስ መታሰራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። በዚህ ወቅትም የመንግስት ባለስልጣናት ተጠርጣሪዎች ፍርድ ቤት ሲቀርቡ በእስር ወቅት የደረሰባቸውን የመብት ጥሰት በሚመለከት ዳኞች እንዳይጠየቁ ትዕዛዝ ተላልፎባቸው እንደነበርም ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በወንጀል ተጠርጥረው በታሰሩና በመንግስት ቁጥጥር ስር ሆነው ነጻነታቸውን በተነፈጉ ሰዎች ላይ የሚደርሱ ተቋማዊና ተደጋጋሚ የመብት ጥሰቶችን ለመከላከል የሰብአዊ መብቶች አያያዝን ለማሻሻል በአይነቱ የመጀመሪያ በሆነ ብሔራዊ ምርመራ ግኝት ሪፖርትን ይፋ አድርጓል። ሪፖርቱ በቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች፣ በአማራ፣ በኦሮሚያና ሶማሌ ክልሎች ከሚያዝያ 2010 ዓ.ም እስከ ሚያዝያ 2015 ዓ.ም ባለው ጊዜ ውስጥ የተፈጸሙ የመብት ጥሰቶች ተጎጂዎች የዓይን እማኞች ቃለ መሐላ ፈጽመው ያሳወቁት ዝርዝር ጉዳይ እንዲሁም የሚመለከታቸው የመንግስት ኃላፊዎች፣ የፖሊስ ኮሚሽነሮች፣ የፍትህ ቢሮዎች፣ የፍርድ ቤት ኃላፊዎችና ሌሎችም ጉዳይ የሚመለከታቸው ባለድርሻ አካላትን ምላሽና አስተያየትን አጠናክሮ አቅርቧል። በዚህ መሰረት በአማራ ክልል በተጠቀሰው ጊዜ ውስጥ በእስር ወይንም በመንግስት ቁጥጥር ስር ሆኖ ነጻነታቸውን ከተነፈጉና የመብት ጥሰት ከተፈጸመባቸው መካከል የተወሰኑት ለኮሚሽኑ ምስክርነታቸውን አሰምተዋል ተብሏል። በተሰጡት ምስክርነት መሰረትም በክልሉ የዘፈቀደ ህገወጥ እስራቶች መፈጸማቸውን የገለጹ ሲሆን 18 ተጎጂዎች ከሚኖሩበት አካባቢ ርቀው መታሰራቸውን ሲያሳውቁ ሌሎች ሁለት ደግሞ ከምሽቱ 3 ሰዓት 30 በኋላ በቁጥጥር ስር መዋላቸውን ተናግረዋል። በክልሉ ተጎጂዎችና ምስክሮች በቁጥጥር ስር ከዋሉባቸውና በእስር ላይ ቆይታቸው ነጻነታቸው ከተነፈጉባቸው ሁኔታዎች መካከል የተጠርጣሪዎችን ቤተሰብ አባላት በቁጥጥር ስር ማዋል እንዲሁም ኢመደበኛ በሆነ የማቆያ ማዕከላት ውስጥ ማቆየት በኢሰመኮ ብሔራዊ ምርመራ ግኝቶች ሪፖርት ላይ ተጠቅሰዋል። የተወሰኑ ተጎጂዎችን በተጠርጣሪዎች ምትክ መታሰራቸው የተጠቀሰ ሲሆን ይህም ተጠርጣሪ የሆነ ሰው ዘመዳቸው ወይንም የቤተሰባቸው አባል መሆኑ ተነግረዋል። እንዲሁም ኢመደበኛ የታሳሪዎች ማቆያ ቦታ በምስራቅ ጎጃም የትኖር፣ በአዊ ዞን ቲሊሊና በደቡብ ጎንደር ጋይንት እንደሚገኝም ተገልጸዋል። ከዚህ ባሻገርም የፖሊስና የመከላከያ ካምፖች በተጠርጣሪዎች ማቆያ ስፍራነት ማገልገላቸው ተጠቅሷል። ኢሰመኮ በሪፖርቱ ያካተታቸው ተጎጂዎች በየትኖራ እስከ 900 ሰዎች፣ በቲሊሊ እስከ 700 ሰዎች እንዲሁም በጋይንት ደግሞ ወደ 700 የሚጠጉ ሰዎች መመልከታቸውንና በቆይታቸው እርዝማኔ ሂደትም ቁጥሩ እየጨመረ መምጣቱን ማሳወቃቸው ተብራርተዋል። የአማራ ክልል የሕዝብ ተወካዮች ምክር ቤትና የሕግ ፍትህ ጉዳዮች ቋሚ ኮሚቴ ተወካይ መንግስት የሕግ ማስከበር ዘመቻ ሲል በሚጠራው የሰሜን ኢትዮጵያ ጦርነት ወቅት በክልሉ 11 ሺህ ሰዎች በቁጥጥር ስር ውለው እንደነበርና ይህም ከፖሊስ የምርመራ አቅም በላይ እንደነበር አሳውቀዋል። በቁጥጥር ስር የመዋያ ትዕዛዞችን በፌዴራሉ መንግስት ጭምር ይተላለፉ እንደነበር የገለጹ ተወካዩ ሰዎችን በሕግ ጥላ ስር የመዋልና የምርመራ ሂደቶችን በትክክል አለመተግበራቸው የሰብአዊ መብት ጥሰቶች እንዲፈጸሙ ምክንያት መሆናቸውን፣ ምክር ቤቱ በወቅቱ ፖሊስን በሚያከናውናቸው የተወሰኑ ጉዳዮች ላይ ክትትል በማድረግ ሪፖርት ማስገባቱንና የታዩ ክፍተቶችን ለመሙላት መሞከሩም ተናግረዋል። በመተማ ታስሮ በራሱና ሌሎች አብረውት በነበሩ ሰዎች ላይ ኢሰብአዊ አያያዝና ሰብአዊ ክብርን ዝቅ የማድረግ ጥሰቶች እንደተፈጸሙባቸውም የገለጹት አንድ ተጎጂ ድብደባ እየተፈጸመባቸው ወደ መጸዳጃ ቤት ለመሄድ ከሚፈቀድላቸው ወቅት በስተቀር በጨለማ ክፍሎች ታስረው እንዲቆዩ መደረጋቸውን ገልጸዋል። በተጨማሪም በማቆያዎች የታሰሩ ሰዎች ተሰልፈው በተያያዘ ገመድ እጃቸውን በብረት ሰንሰለት ታስረው መመልከቱንም አሳውቋል። ለኢሰመኮ ምስክርነታቸውን የሰጡት 20 ተጎጂዎች ሁለቱ በፖሊስ ቁጥጥር ስር ከዋሉ በኋላ ባለው 48 ሰዓታት ውስጥ ፍርድ ቤት አለመቅረባቸውንም ገልጸዋል። በክልሉ ትንሹ የእስር ቆይታ ጊዜ 3 ቀን ሲሆን እስከ 83 ቀናት ድረስ ፍርድ ቤት ሳይወሰዱ የታሰሩ መኖራቸውንም የኢሰመኮ ሪፖርት አመላክተዋል። በአማራ ክልል ጠቅላይ ፍርድ ቤት ዳኛ የነበሩትና በአሁኑ ወቅት በባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት ረዳት ፕሮፌሰር የሆኑት ወርቁ ያዜ ቀደም ባለው ጊዜ ዳኞች ተጠርጣሪዎችን ፍርድ ቤት በሚቀርቡበት ወቅት የደረሳቸውን የመብት ጥሰት ስለመኖሩ ይጠይቁ እንደነበርና ተጠርጣሪዎች የመደብደብና ሌሎች ተገቢ ያልሆኑ አያያዙ ሲኖሩ ሪፖርት ማድረግ የተለመደ እንደነበር አስታውሰዋል። ይሁንና ይህ አሰራር የመንግስት ባለስልጣናት ዳኞች የመብት ጥሰቶች መኖር አለመኖርን በተመለከተ ተጠርጣሪዎችን እንዳይጠይቁ በማዘዛቸው መቆሙን ገልጸዋል። ረዳት ፕሮፌሰር ወርቁ በዩኒቨርሲቲያቸው የተደረገ ጥናት ግኝት ግለሰቦች በሀሰተኛ የሽብር ወንጀል ስም በቁጥጥር ስር ከዋሉ በኋላ ከ5 እስከ 7 ወራት ለሚደርስ ጊዜ አልፎ እስከ አንድ ዓመት ድረስ በእስራት የሚቆዩበት አሰራር እስከ 2014 ዓ.ም ክረምት ወቅት ድረስ ቀጥሎ መቆየቱን ማረጋገጣቸውን ጠቁመዋል። በተጨማሪም በመንግስት ባለስልጣናት ትዕዛዝ የሚታሰሩና የሚፈቱ መኖራቸውንም አሳውቀዋል ተብሏል። የአማራ ክልል ፕሬዝዳንት የህግ አማካሪ በበኩላቸው የዘፈቀደ እስራቶች በአገር አቀፍ ደረጃ ያለ ችግር ነው ማለታቸውን ሲጠቅሱ በሰብአዊ መብቶች ላይ ጥሰት መፈጸም የማያመራ መንገዶች ፖሊስ መጠቀም ይኖርበታል ብለዋል። በተጨማሪም የክልሉ ፕሬዝዳንት ማረሚያ ቤቶችና የማቆያ ማዕከሎች ከጎብኚ የሰብአዊ መብት ኮሚቴ የመብት ጥሰት ሪፖርቶችን መቀበሉን ጠቅሰው ከፖሊስና አቃቢ ህጎች ይልቅ የዞንና ወረዳ አስተዳዳሪዎች ማን መታሰር አለበት በሚል ላይ ሲወስን ታይቷል ማለታቸውን ገልጸዋል። የአማራ ክልል ፖሊስ ምክትል ኮሚሽነር ጀነራል ታደሰ አያሌው ተቋማቸውን በመወከል ተጎጂዎችን ይቅርታ የጠየቁ ሲሆን ነገር ግን የቀረቡት ምስክርነቶች ላይ የተጠቀሱት የመብት ጥሰቶች ተጋነዋል ብለዋል። አካላዊ ጥቃቶች፣ የዘፈቀደ እስራቶች እንዲሁም ኢመደበኛ በሆነ የማቆያ ማዕከላት እስራቶች መፈጸማቸው እውቅና በመስጠት የፖሊስ ማቆያ ማዕከላት የነበሩ ሎጂስቲክስ እጥረት፣ የተራዘመ የማቆያ ሁኔታዎች መፈጠሩን ይህም በህግ ማስከበር ዘመቻ ወቅት ተባብሶ እንደነበርም ገልጸዋል።
በፈንታሌ ተራራ ፍንዳታና ጭስ የታየበት የመሬት መንቀጥቀጥ መከሰቱ ተሰማ። በትናንትናው ዕለት ታህሳስ 14 ቀን 2017 ዓ.ም ከሰዓት በኋላ በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ እንደገለጹት ከሆነ በአዋሽ ፈንታሌ ወረዳና አካባቢው ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለ መሬት መንቀጥቀጥ እየተስተዋለ እንደሆነ ተናግረዋል።
ትናንት ከቀኑ 9 ሰዓት አካባቢ ሰሞኑን ከተከሰቱ ከፍተኛውና በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን መግለጻቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። የመሬት መንቀጥቀጡን ተከትሎም ተራራው የመሰንጠቅና የመደርመስ ምልክት ማሳየቱን አስረዱት። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግም አብራርተዋል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዶ አሊ በበኩላቸው ትናንት ከሰዓት አዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምፅ ያስከትልና ጭስ እየታየበት እንደሆነ ተናግረዋል። በፈንታሌ ተራራ በመታራ አቅራቢያ የተከሰተው መሬት መንቀጥቀጥ ንዝረቱ አዲስ አበባን ድረስ መሰማቱም ነው የተነገረው። የኢትዮጵያ የሃይማኖት ተቋማት ጉባኤ በትጥቅ ትግል ላይ የሚገኙ ግለሰቦች የሰላም አማራጭን እንዲከተሉ ጥሪ አቀረበ። የኢትዮጵያ የሃይማኖት ተቋማት ጉባኤ በድሬዳዋ ከተማ እያካሄደ በሚገኝ ስላው ጉባኤው በሀገሪቱ በተለይም በኦሮሚያ ክልል ሰላምን አማራጭ በማድረግ ትጥቅ ፈተው ወደ ሰላም ለተመለሱ ምስጋና በማቅረብ በመላ ሀገሪቱ ሌሎች ትጥቅ ትግል የሚገኙ ሰላም አማራጭ እንዲከተሉም ጥሪ አቅርበዋል። መንግስት በበኩሉ ከጫካ የተመለሱትን መልሶ እንዲያቋቁምም ተጠይቋል። ባልደረባችን ኢሳያስ አሸናፊ በዚህ ጉዳይ ላይ ተጨማሪ ዝርዝር ዘገባ አለው።
የኢትዮጵያ ሃይማኖት ተቋማት ጉባኤ በድሬዳዋ ከተማ ባካሄደው የሰላም ጉባኤ ላይ በትጥቅ ትግል ላይ የሚገኙ ኃይሎች የሰላም አማራጮችን እንዲከተሉ ጥሪ አቅርበዋል። ጉባኤው በአገሪቱ በተለይም በኦሮሚያ ክልል ሰላምን አማራጭ በማድረግ ትጥቅ ፈተው ወደ ሰላማዊ ሕይወት ለተመለሱ ምስጋና በማቅረብ በመላ ሀገሪቱ ሌሎች በትጥቅ ትግል ላይ የሚገኙ አካላት የሰላም አማራጮችን እንዲከተሉ ጥሪውን አስተላልፈዋል። በሰላም ጉባኤው የተለያዩ ሃይማኖት መሪዎች፣ የመንግስት ባለስልጣናት፣ በድሬዳዋ ከተማ የሚገኙ የተለያዩ እምነት ተከታዮች ተገኝተዋል። ከትናንት በስቲያ በድሬዳዋ ከተማ ስቴዲየም በተካሄደ ጉባኤ ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቄሲስ ታጋይ ታደለ ወደ ሰላም የተመለሱትን በማመስገን አሁንም በትጥቅ ትግል ውስጥ ለሚገኙት የሰላም አማራጮችን እንዲከተሉ ጥሪ አቅርበዋል።
አሁን በሀገራችን በተለይም በኦሮሚያ ክልል ሰላም አማራጭ በማድረግ ወደ ሰላም የተመለሱትን የትጥቅ ትግል ፈተው በሰላም ወደ ቀያቸው ወደ ህዝቡ የተቀላቀሉትን ምስጋና በማቅረብ ይህንን ጥሪ ላቀረቡ ለሃይማኖት አባቶች፣ ለሀገር ሽማግሌዎች፣ ለአበጋዳዎች፣ ለአደ ሲንቄዎች፣ ለእነዚህ ለኡጋዞች ሁሉ ምስጋና እንድታቀርቡልኝ በዚህ አጋጣሚ ለማሳሰብ እወዳለሁ። በቀጣይም በመላ ሀገራችን የትጥቅ ትግል እያደረጉ ላሉ አካላት ሁሉ የሰላም አማራጭ የሀሳብ ልዕልና በሀገራችን እንዲሰፍን የሰላሙን አማራጭ በመቀበል በመነጋገር በመወያየት ኢትዮጵያን ለማሳደግ በጋራ እጅ ለእጅ እንድንያያዝ ይህንን ዛሬ የተጀመረውን ሃይማኖቶች ለሰላም በሚል መርህ በመላው ሀገራችን የምናስፋፋ መሆኑን እየገለጽን ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ ለማለት እወዳለሁ።
ወደ መደራደርና እርቀ ሰላም መጥተው በፈቃዳቸው ወደ ህዝባችን የተቀላቀሉትን ልጆቻችንን እናመሰግናለን ያሉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የኢትዮጵያ ሃይማኖት ተቋማት የበላይ ጠባቂ ሼህ ሀጂ ኢብራሂም ቱፋ ለተቀሩትም ጥሪ አቅርበዋል። ሼህ ሀጂ ኢብራሂም መንግስት በበኩሉ ከጫካ የተመለሱትን እንዲንከባከብና የመልሶ ማቋቋም ስራን እንዲሰራ ጠይቀዋል።
ወደ እርቀ ሰላም መጥቶ ወደ መደራደር መጥቶ በራሳቸው ፍቃድ ወደዚህ ወደ ህዝባችን የተቀላቀሉትን ልጆቻችን በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ሊያመሰግናቸው ወዳለሁ። የቀሩትም ልጆቻችን ቢሆኑ ይህንኑ ተከትሎ ለሀገራቸው ስሉ፣ ለወገናቸው ስሉ፣ ለሰላም ሲባል በመሳሪያ በአፈሙዝ ሳይሆን በቃል በድርድር በጠረጴዛ ዙሪያ ተነጋግረን ችግራችን ለመፍታት እንድንችል ሳይዘገዩብን ወደዚህ እንዲመጡና እኛም እንደ ሃይማኖት አባቶች ይህንን ለማገዝም ሆነ ለመደራደር ዝግጁነታችን እያሳየን እጃችን ዘርግተን ወደዚህ እንዲመጡ ጥሪያችንን እናቀርባለን። በሌላ በኩል መንግስትም ቢሆን የመጡትን ልጆቻችን አይተናል፣ ሽበታቸውን አይተናል። ለሀገር ስሉ ለወገን ስሉ የሸበቱ፣ ያረጁ፣ የደከሙ፣ እድሜያቸውን እዛ የጨረሱ፣ ቤት ቦታ ንብረት የሌላቸው ልጆቻችን ከጫካ የተመለሱትን በደንብ ተንከባክቦ መልሶ መቋቋማ እንዲያደርግላቸው በዚሁ አጋጣሚ መንግስታችን ለመጠየቅ ወዳለሁ።
የኢትዮጵያ ሃይማኖት ተቋማት ጉባኤ ከድሬዳዋ ሃይማኖት ተቋማት ጋር በጋራ ባዘጋጁት በዚሁ ጉባኤ የተለያዩ እምነት ተከታዮች የታደሙ ሲሆን የተለያዩ ሃይማኖት መሪዎች የሰላምን አስፈላጊነት የተመለከቱ መልእክቶችን አስተላልፈዋል። የሃይማኖት ተቋማት ጉባኤው በቀጣይ በሀገሪቱ የተለያዩ ክልሎች አካሂደዋለው ያለው መሰል ሀገር አቀፍ የሰላም ጉባኤ በኦሮሚያ ክልል እንደሚዘጋጅም ነው የተጠቆመው።
በአዲስ አበባ ከተማ አስተዳደር በስድስት ክፍለ ከተሞች የስምና የንብረት ዝውውር ታገደ። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞችና በተመረጡ ወረዳዎች የስምና ንብረት ዝውውር መታገዱን የአዲስ አበባ ከተማ አስተዳደር አስታውቋል። የከተማዋ መሬት ይዞታና ምዝገባና መረጃ ኤጀንሲ እንዳስታውቀው ከሆነ ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመቅረፍ በትጋት እየሰራው ይገኛል ብሏል። ለዚህ የሚረዳው ዘንድ ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመላክቷል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% የሚሆነው የመሬት ይዞታ ለማረጋገጥ ስራ መስራቱ ተጠቁሟል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየሰራ ይገኛል ነው የተባለው። በዚህ መሰረትም የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሷል። ለመሬት ይዞታ ማረጋገጥ ስራው ሲባል ምዝገባ በሚካሄድባቸው ክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር በይፋ ታግዷል። ባለይዞታዎች ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥ ማመልከቻ እንዲያቀርቡም ጥሪ ቀርበዋል። ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክቷል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ከናሁ ቴሌቪዥን የምሽት ዜናችን ወደ እናንተ መድረሱን ቀጥሏል። የሀገር ውስጥ መረጃዎችን አጠናቀን ከባህር ማዶ ወዳዝናቸው መረጃዎች እናልፋለን። በቅድሚያ ሞዛምቢክ። የሞዛምቢክ ከፍተኛ ፍርድ ቤት የሀገሪቱ ገዢው ፓርቲ ሀገራዊ ምርጫውን ማሸነፋቸውን በይፋ አስታወቀ። በሞዛምቢክ ጥቅምት ወር በተካሄደው አጨቃጫቂ ምርጫ ምርጫው ተጭበርብሯል ከሚሉ ተቃዋሚዎች ሰፊ ተቃውሞ ያስነሳ ቢሆንም የገዢው ፓርቲ ፍሬሊሞ ማሸነፉን የሀገሪቱ ከፍተኛ ፍርድ ቤት አረጋግጧል። የህገ መንግስታዊ ምክር ቤት ሰኞ ዕለት በሰጠው ውሳኔ ፍሬሊሞ እጩ ዳንኤል ቻፓን የፓርላማ አብላጫ ድምፅ በማግኘት አሸንፈዋል ቢልም የምዕራቡ ዓለም ታዛቢዎች ምርጫውን ነጻ ፍትሐዊም አይደለም ሲሉም ተችቶታል። ምርጫው እንዳሸነፈ የተነገረለት ፍሬሊሞ ግን ምንም አይነት ጥፋት አልተፈጸመም ሲል አስተባብሏል። ከምርጫ በኋላ በተቃዋሚዎችና በፖሊስ መካከል በተቀሰቀሰ ግጭት በትንሹ 130 ሰዎች መሞታቸውን ፕላትፎርማ ዳይስት የተሰኘ ሲቪል ማህበረሰብ ቡድን አስታውቋል። በሀገሪቱ የተቀሰቀሰው ግጭት ከ1975 ጀምሮ ገዢ ፍሬሊሞ ፓርቲ ስልጣን ከያዘ በኋላ በአገዛዙ ላይ ትልቁን የህዝብ ተቃውሞ ያስነሳ ክስተት እንደሆነ አፍሪካ ኒውስ ባወጣው ዘገባ አመላክቷል። የተቃዋሚ መሪ ቪንሲዮ ሞንድላን ለደህንነት ስጋት ሲሉ ከሀገር መሸሻቸው የተነገረ ሲሆን ምርጫውን በገለልተኛ ቆጠራ ማሸነፋቸውን አስታውቀዋል። ሞላንዲን አክለውም ለፍርድ ቤቱ ውሳኔ ምላሽ በመስጠት የሚመጡትን አስቸጋሪ ቀናት በማስጠንቀቅ ህዝባዊ አመፅ እንዲደረግ በድጋሚ ጠይቀዋል። ባንግላዴሽ በህንድ በስደት የሚገኙ ጠቅላይ ሚኒስትር ተላልፈው እንዲሰጧት ለህንድ ጥያቄ አቀረበች። በሰብአዊነት ላይ በተፈጸመ ወንጀል ክስ የቀረበባቸው የቀድሞዋ ጠቅላይ ሚኒስትር ሼክ ሀሲና ወደ ሀገር ተመልሰው በህግ ፊት እንዲቀርቡ ጥያቄ ማቅረቡን የባንግላዴሽ ጉዳይ ሚኒስቴር አስታውቋል። የህንድ የውጭ ጉዳይ ሚኒስቴር ቃል አቀባይ በበኩላቸው ጥያቄው እንደቀረበ አረጋግጠው በዚህ ጊዜ በዚህ ጉዳይ ላይ የምናቀርበው አስተያየት የለንም ሲሉ ተናግረዋል። የቀድሞዋ ጠቅላይ ሚኒስትር ሼክ ሀሲና ባሳለፍነው ነሐሴ ወር ተማሪዎች የቀሰቀሱትን አመፅ መቋቋም አቅቷቸው ሀገር ጥለው ሸሽተው ህንድ ውስጥ በጥገኝነት ይገኛሉ። በስደት ላይ የሚገኙ ጠቅላይ ሚኒስትሯ ተቃዋሚዎችን በማሰር አካላዊ ጉዳት በማድረስና በመግደል ወንጀል ክስ ቀርቦባቸው እንደሚገኝ ዶቼ ቬለ ዘግበዋል። በመጨረሻም ሩሲያ በኒውክሌር ኃይል ማመንጨት የዓለማችን ቀዳሚ ሀገር ለመሆን እየሰራች ነው ተባለ። በክሬምሊን ዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ እንደገለጹት ከሆነ ሞስኮ በ10 ሀገራት የኒውክሌር ኃይል ማመንጫዎች እየገነባች እንደሆነ አስታውቋል። በቻይና፣ ግብፅ፣ ህንድ፣ ኢራንና ቱርክን ጨምሮ በ10 ሀገራት እየተገነቡ የሚገኙት ኒውክሌር ኃይል ማመንጫዎች ሩሲያን በዘርፉ ቀዳሚ እንደሚያደርጋት ተናግረዋል። ሩሲያ በዩክሬን በጀመረችው ጦርነት ምክንያት የነዳጅና የተፈጥሮ ጋዝ የወጪ ንግዷ ከፍተኛ ማዕቀብ ቢጣልበትም በኒውክሌር ኃይል ማመንጫዎች ግን ከፍተኛ የግንባታ ስራ እየሰራች ነው ተብሏል። በክሬምሊን ዘላቂ ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ ሩሲያ ከዩራኒየም ሽያጭ ብቻ ሳይሆን በኒውክሌር ኃይል ማመንጫዎች ግንባታ የዓለማችን ቀዳሚ ሀገር ለመሆን የሚያስችላትን ስራ እየሰራች ነው ሲሉ ተናግረዋል። ሞስኮ በተለይም ከብክለት ነጻ የሆነ የኃይል አማራጭ የሚፈልጉ ታዳጊ ሀገራት የኒውክሌር ኃይል ማመንጫ ገቢን ጥያቄ በብዛት እንደሚያቀርቡላት ትጠብቃለችም ነው ያሉት። የሩሲያው ሮሳቶም ከኒውክሌር ማብላያ ግንባታና ሌሎች አገልግሎቶች ጋር በተያያዘ ከ54 ሀገራት ጋር እንደሚሰራ የኖርዌይ ዓለም አቀፍ ጉዳዮች ተቋም ያወጣው መረጃ ያመለክታል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ዜናዎቻችን በተሳካ ሁኔታ ወደ እናንተ እንዲደርሱ ላገዘን ካሽጎ ምስጋናችን የላቀ ነው። የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ማክሰኞ ታህሳስ 15 ቀን 2017 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እያመሰገንኩ የምሰናበታችሁ ከመላው ስቱዲዮ ባልደረቦች ጋር በመሆን ዜናዎችን በመምራት አብሬያችሁ የቆየሁት ብርሃን ሸቴ ነኝ። ሰናይ ምሽት።